ሰላም ጤና ይስጥልኝ። የህዳር 14 2017 የሰዓቱን መረጃዎች ከምንጊዜም ሚዲያ ይዘን ቀርበናል። የደራውን አሰቃቂ ግድያ በተመለከተ የወጡ መግለጫዎች፣ ዶክተሩን የገደለው የፖሊስ አባል ፍርድ፣ ደሞዝ እንዲከፈላቸው የጠየቁ መምህራን መታሰርና በመንግስት የታገደው ድርጅት ለእግዱ የተሰጠው ምክንያት ከእውነታው የራቀ መሆኑን መግለጹ የሚሉ ይገኙባቸዋል። እንድትከታተሉ እንጋብዛለሁ። የደራውን አሰቃቂ ግድያ በተመለከተ የኦሮሞ ነጻነት ሰራዊት እና ኢዜማ ያወጡትን መግለጫ ዋዜማ እንደሚከተለው አስቀምጦታል። የኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን ደራ ወረዳ በአንድ ወጣት ላይ የተፈጸመውን ግድያ መንግስት የኦሮሞ ነጻነት ሰራዊትና ፋኖ በአካባቢው ሕዝብ ላይ በጋራ ጥቃት ይፈጽማሉ ለሚል ቅስቀሳ ወደፊት ሊጠቀምበት አቅዶ ነበር ሲል ወቅሷል። ሆኖም የግድያው ተንቀሳቃሽ ምስል በድንገት ይፋ መሆኑን ተከትሎ መንግስት በኦሮሞና አማራ ሕዝቦች መካከል ቁርሾ ለመፍጠር ተጠቅሞበታል በማለት ቡድኑ ከሷል። ቡድኑ በወጣቱ ላይ ግድያውን የፈጸሙት በአካባቢው በመንግስት ወኪሎች የሚደገፉ ራሳቸውን ፋኖ ብለው የሚጠሩ ቡድኖች መሆናቸውን ደርሼበታለሁ ብሏል። የመንግስት አካሄድ በአገሪቱ ሕልውና ላይ ከባድ አደጋ ደቅኗል ያለው ቡድኑ ዓለም አቀፉ ህብረተሰብ በመንግስት ላይ ተጽዕኖ እንዲያደርግ ጠይቋል። በሌላ ዜና ኢዜማ በሰሜን ሸዋ ዞን በአንድ ወጣት ላይ የተፈጸመውን ዘግናኝ ግድያ በማውገዝ መንግስት የዘውግ ስርዓቱን ለመቀየር እንዲሰራ ጠይቋል። ፓርቲው በድርጊቱ ላይ ተቃውሞ የሚያሰሙ አካላት ተቃውሟቸው ከማንነት መገለጫ ልዩነት ነፃ በሆነና ሕግና ስርዓትን በተከተለ መልኩ መሆን እንዳለበትም አሳስቧል። መንግስት ዜጎችን ከአሰቃቂ ድርጊት የመጠበቅ ኃላፊነቱን እንዲወጣ ጥሪ ያደረገው ፓርቲው ዘግናኝ ድርጊቶች በማህበራዊ መገናኛ ዘዴዎች ተደራሽነታቸው እንዳይጨምር እንዲከላከልና ችግሩ ወደ ከፍተኛ ትምህርት ተቋማት እንዳይሰፋ እንዲያደርግ ጠይቋል። መንግስት ይህን ካላደረገ ግን ችግሩ እንዲፈጸም ፍቃዱን እንደሰጠ ያሳያል ሲል ፓርቲው አስጠንቅቋል። በሌላ ዜና የህዝብን ደም በከንቱ ማፍሰስ በአስቸኳይ ይቁም በሚል ርዕስ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጽሕፈት ቤት በሰጠው መግለጫ መሰረቱ አማራ ክልል የሆነና ፋኖ ተብሎ የሚታወቀው ጽንፈኛ ቡድን ደራ ውስጥ የሰለልኩላ ቀበሌ የነዋሪዎችን ሀብትና ንብረት ከመዝረፉ በተጨማሪ ደረጃ አማራ አስፋውና ደጉ ንጉሴ በሚባሉ ታዳጊ ወጣቶች ላይ አስከፊ ወንጀል እንደፈጸመ ከተለያዩ ማህበራዊ ሚዲያዎች ለማየት ችለናል ብሏል። አማጺ ኃይሎች በመንግስት ላይ፣ መንግስት ደግሞ በአማጺ ቡድኖች ላይ ማላከካቸው ከፋ እንጂ ጉዳቱ መድረሱን የመንግስት አካላትም አረጋግጠዋል ያለው ኦፌኮ የመንግስት ተፋላሚ ነኝ ባዩ ፋኖም ሆነ በህግ ማስከበር ስም የሚንቀሳቀሰው ማዕከላዊ መንግስት በሰላሌ ኦሮሞ ህዝብ ላይም ሆነ በሌሎች ላይ የሚያደርሱትን የግፍ እርምጃ በአስቸኳይ እንዲያቆሙ በጥብቅ አሳስባለሁ ብሏል። ደሞዝ እንዲከፈላቸው የጠየቁ መምህራን ታሰሩ። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ 66 የሚደርሱ መምህራኖች ደሞዝ ይከፈለን የሚል በመጠየቃቸው ታስረዋል ሲል የኢትዮጵያ የመምህራን ማህበር አስታውቋል። የማህበሩ ምክትል ፕሬዚዳንት የሆኑት አቶ ሽመልስ አበበ መምህራኖቹ ደሞዝ ይከፈለን ብለው ስለጠየቁ ብቻ ለእስር ተዳርገዋል ሲሉ ይህንን ዘገባ ለሰራው ለአሃዱ ተናግረዋል። በየትኛውም መልክ ደሞዝ መጠየቅ ለእስር ሊዳርግ አይችልም ያሉት ምክትል ፕሬዚዳንቱ ይህ አይነቱ ስርዓት አልበኝነት አካሄድ የትምህርት ስርዓቱን ለማዳከም የታለመ ነው ሲሉም አውግዘዋል። የደቡብ ኢትዮጵያ ክልል መንግስት መምህራንን ማሰር የጀመረው ካለፈው ረቡዕ ጀምሮ መሆኑን ያስታወሱ ሲሆን ይህ አይነት መምህራንን የማሸማቀቅ አካሄድ ሊቆም ይገባል በማለት አሳስበዋል። መምህራኖቹ በቁጥጥር ስር የዋሉት በወረዳው ፖሊሶች እንደሆነ የተገለጸ ሲሆን ከፍተኛ የሆነ ድብደባ ደርሶባቸው ለአካል ጉዳት የተዳረጉ ሳይኖሩ እንዳልቀረ የደረሰው መረጃ ያመለክታል። በውል የማይታወቁ መምህራን አሁንም የሕክምና እርዳታ የሚፈልጉ ቢሆንም እርዳታ እንዳያገኙ በጸጥታ ኃይሎች ክልከላ እንደተደረገባቸው ተገልጿል። የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አክለውም ስልጣን ያልፋል፣ ሁሉም ነገር ባለበት አይቀጥልም። ነገር ግን በተለይ ተደጋጋሚ የመምህራንን ጥያቄ ማፈን ተቀባይነት የሌለው ጉዳይ ነው፣ በታሪክም የሚያስወቅስ ነው ሲሉ ቅሬታቸውን ተናግረዋል። መምህራኖቹ ተቃውሞ ያነሱት በክልሉ መንግስት ይሁንታ የ25% የደሞዝ ቅነሳው ከትምህርት ቤት ርዕሰ መምህራንና ሱፐርቫይዘሮች ላይ መደረጉን ተከትሎ እንደሆነ ተነግሯል። በወረዳው 683 መምህራኖች እንዳሉ የተገመተ ቢሆንም 66 የሚደርሱት መታሰራቸው ተገልጿል። ዶክተሩን የገደለው የፖሊስ አባል በ10 ዓመት ጽኑ እስራት ተቀጣ።
ባለፈው ዓመት ዶክተር እስራኤል ጥላሁን ሲያሽከረክር የነበረውን ተሽከርካሪ ለማስቆም በተኮሰው ጥይት ግድያ የፈጸመው ኮንስታብል ማክቤል ሮባ በ10 ዓመት ጽኑ እስራት ተቀጥቷል። የፖሊስ አባሉ ህዳር 3 ቀን 2016 ሌሊት በግምት 11:20 ቦሌ ክፍለ ከተማ ወረዳ 4 በተለምዶ ፋሲካ መኪና መሸጫ አካባቢ በመደበኛ የወንጀል መከላከል ስራ ላይ እንደነበር የክስ መዝገቡ ያስረዳል። ፍርደኛው ሟችን በወቅቱ በፍጥነት ሲያሽከረክር ከነበረበት ለማስቆም ምልክት ሲያሳየው አልታዘዝ ማለቱን ተከትሎ ተሽከርካሪውን ለማስቆም የተኮሰው ጥይት ተሽከርካሪዋን አልፎ ዶክተር እስራኤል ጥላሁንን የቀኝ ደረቱን በመምታት ሕይወቱ ሊያልፍ ችሏል። በመሆኑም ሰው ለመግደል አስቦ ቢተኩስ በከባድ ግድያ ሊመሰረትበት የነበረው ክስ በወንጀል ሕጉ 540 ተራ የሰው ግድያ ክስ ተመስርቶበት በፌዴራሉ ከፍተኛ ፍርድ ቤት አንደኛ የከባድ ግድያና ውንብድና ጉዳይ ችሎት ጉዳዩ ሲታይ ቆይቷል። የተላለፈበትን የጥፋተኝነት ውሳኔ ተከትሎ ዛሬ ችሎቱ በልዩነት ሀሳብ በአብላጫ ድምፅ ነው የወሰነው። በውሳኔ መዝገቡ የሰፈረው የልዩነት ሀሳብ ወንጀለኛው ሊከላከል የሚገባው በቀላል ግድያ እንጂ በተራ ግድያ መሆን የለበትም የሚል ነው። ይህ የልዩነት ሀሳብ የተንጸባረቀበት የወንጀል ሕጉ 541 ቀላል ግድያ ደግሞ ቅጣቱ ከ5 ዓመት ያልበለጠ ነው። ከዚያ በላይ የሚያስቀጣው ተራ የሰው ግድያ 540 አብላጫ ድምፅ አግኝቷል በችሎት ዳኞች። ከዚህ በመነሳት ፍርድ ቤቱ በተመሰረተበት ተራ የሰው ግድያ ወንጀል ወንጀለኛውን ያስተምራል፣ ሌሎችን ያስጠነቅቃል በማለት በ10 ዓመት ጽኑ እስራት ቀጥቶታል ሲል ኢቢሲ ትላንት ዘግቧል። መንግስት ሁለት ታዋቂ የሰብአዊ መብት ድርጅቶችን ማገዱ ትላንት ተሰምቷል። ድርጅቶቹ የመብቶችና ዲሞክራሲ እድገት ማዕከል እና ስብስብ ለሰብአዊ መብቶች ኢትዮጵያ ናቸው። ባለስልጣኑ ባለፈው ሳምንት መጨረሻ እና በዚህ ሳምንት ለድርጅቶቹ በተናጠል በላከው ደብዳቤ ድርጅቶቹ ከማንኛውም እንቅስቃሴ ያገደ ሲሆን የባንክ ሂሳባቸውንም አግዷል። በዛሬው ቀን ማለትም ህዳር 14 2017 ካርድ ይህንን በተመለከተ ያወጣውን መግለጫ ቀጥዬ አቀርባለሁ። ውድ አጋሮቻችን፣ ደጋፊዎቻችንና ብዙሃን የካርድ ስራዎች ተከታታዮች፣ የመብቶችና ዲሞክራሲ እድገት ማዕከል ካርድ ህዳር 3 ቀን 2017 ከሲቪል ማህበረሰብ ድርጅቶች ባለስልጣን በተላከ ደብዳቤ ድርጅታችን ካርድ ከስራው እንደታገደ ለመረዳት ችለናል። ደብዳቤው የእግዱን መንስኤ ሲያስረዳ ከፖለቲካ ገለልተኛ መሆን ሲገባው ከዓላማው ውጪ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ ተሰማርቷል የሚል ይዘት አለው። ይሁንና ድርጅታችን ካርድ ለእግድ የተሰጠው ምክንያት ከእውነታው የራቀ መሆኑን አበክሮ ለመግለጽ ይወዳል። ባለስልጣን መስሪያ ቤቱ እግዱን ለመጣል እንደ ምክንያት የገለጸው የምርመራ ሂደት ስለመከናወኑ ድርጅታችን ምንም አይነት መረጃ ያልነበረው ከመሆኑም ባሻገር ውሳኔው አስፈላጊ የሆኑትን ሕጋዊ አካሄዶች እንዳልተከተለ ለመግለጽ እንወዳለን። እንደ ማሳያም የምርመራ ሂደቱን ካርድ እንዲያውቅ ተደርጎ በግልጽ ሂደት ድርጅቱ መሳተፍ ይጠበቅበት የነበረ ቢሆንም በተግባር ግን ይህ አልተደረገም። ካርድ ከዓላማው ውጪ ምንም አይነት ተግባራት ላይ እንደማይሳተፍና በፖለቲካ ጉዳዮች ላይ ፍጹም ገለልተኛ ተቋም መሆኑን በድጋሚ በአጽንኦት ለመግለጽ ይወዳል። ግልጽነት፣ ገለልተኝነትና ዲሞክራሲያዊነት የካርድ የማያወላውል መርሆች መሆናቸውን እያስታወስን ድርጅታችን ሕጋዊ ሰውነት ካገኘበት ከሐምሌ 17 2011 ጀምሮ ካርድ ሰብአዊ መብቶች የሚከበሩባትና ዲሞክራሲያዊ ስርዓት ያበበባት ኢትዮጵያን ለማየት የሚያስችሉ በርካታ አዎንታዊ ስራዎችን በመስራት ሀገራዊ ፋይዳ ያላቸው አስተዋጽኦችን ሲያበረክት ቆይቷል። በዚህም ከ40 በላይ ሀገር አቀፍና ዓለም አቀፍ ድርጅቶች ጋር በመተባበር እና በመቶ ሺዎች የሚቆጠሩ ዜጎች ጋር የሚደርሱ ስራዎችን፣ የሰብአዊ መብቶችን እሴቶችና ዲሞክራሲያዊ ህዝባዊ ባህልን ለማጎልበት የሚያስችሉ ፕሮግራሞችን እና ስትራቴጂካዊ ስራዎች በዋነኝነት የሚጠቀሱ ናቸው። ድርጅታችን ካርድ እንደ ውርድወት ፌሎሺፕ እና አዲስ የሰብአዊ መብቶች ተሟጋቾች ትውልድ በመሳሰሉ ፕሮጀክቶቹ ወጣቶችንና የሰብአዊ መብት ተሟጋቾችን በአስቸጋሪ ሁኔታ ውስጥም ቢሆን ለሰላምና ለእኩልነት እንዲሁም ለሰብአዊ መብቶች ጥብቅና እንዲቆሙ የሚያስችሉ ምርምሮችን እንዲሰሩና ስልጠናዎችን እንዲያገኙ እየሰራ ይገኛል። ጋዜጠኞችና ዜጎች መረጃ እንዲያገኙ፣ ሀሳባቸውን በነፃነት እንዲገልጹ እንዲሁም ደህንነቱ በተጠበቀ የዲጂታል ምህዳር ተሳትፎ ማድረግ እንዲችሉ የሚዲያ ነፃነትና ዲጂታል መብቶችን የሚያበረታቱ ስራዎችን ሰርተናል። በተጨማሪም የኢትዮጵያን ክልላዊ መስተዳድሮች ዲሞክራሲያዊ ሂደቶች ለመከታተል እና ለመሰነድ የሚያስችሉ ስነ ዘዴዎችን ቀርጸን ሪፖርቶችን ይፋ ማድረግ ጀምረናል። ዴሞክራሲን ብቸኛው የጨዋታው ሕግ ማድረግ በሚለው መሪ ቃላችን በመመራት ካርድ በሰላማዊና ዲሞክራሲያዊ ማዕቀፍ ውስጥ ለኢትዮጵያ ማህበራዊና ፖለቲካዊ ተግዳሮቶች መፍትሄ እንዲገኝ መሟገቱን ቀጥሏል። በአሁኑ ወቅት ከባለስልጣን መስሪያ ቤቱ ጋር በመነጋገር የእግድ ውሳኔው እንዲነሳና የተፈጠረው አለመግባባት መፍትሄ እንዲያገኝ በትብብር መንፈስና ሕጉን መሰረት ባደረገ መልኩ ጥረት እያደረግን እንገኛለን።
ለዚህ ችግር መፍትሄ በምናፈላልግበት በዚህ ጊዜ አጋሮቻችንና የስራዎቻችን ተከታታዮች እገዛ፣ ክትትልና ትዕግስት እንዳይለየን ጥሪያችንን እናቀርባለን። ከባለስልጣን መስሪያ ቤቱ ጋር የምናደርጋቸውን ቀጣይነት ያላቸው ውይይቶችን ከህጋዊና ይፋዊ የመፍትሄ አማራጮች የምናስቀድም ቢሆንም፣ ሁሉንም የመፍትሄ አማራጮች እግዱ እስከሚነሳ ድረስ ህጉን ተከትለን ሁሉንም አስፈላጊ ጥረቶች ማድረጋችንን እንደምንቀጥል ልናሳውቃችሁ እንወዳለን። በሂደቱም እያንዳንዱ ሁኔታ በይፋ በማሳወቅ በግልጽነት መረጃዎችን የምናደርሳችሁ ይሆናል። ድርጅታችን ካርድ ለሰብአዊ መብቶች መከበርና ዲሞክራሲያዊ ባህል ግንባታ ደህንነቱ የተጠበቀና ንቁ የሲቪክ የሚዲያና ዲጂታል ምህዳር እድገት እንዲመጣ ለማድረግ የተቋቋመለትን ተልዕኮ በድጋሚ እያረጋገጠ፣ ለእግዱ መነሳት በምንሰራበት ጊዜ የእናንተ ድጋፍና ማበረታቻ እንደማይለየን በማመን ከልብ እናመሰግናለን ብሏል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።